በወልድ የሚያምን፣ በእግዚአብሔር ልጅ የሚያምን የዘላለም ሕይወት አለው። የማያምን ግን አሁን ተፈርዶበታል ይላል። አሁን እኛ የምንደሰተው መዳኛችን አሁን ስለተፈጸመ ነው። አሁን እኔ ድኛለሁ፣ ድነናል ማለት ነውር አይደለም። አዎ፣ በጌታችን በአምላካችን በኢየሱስ ክርስቶስ በሞቱ ድነናል። ምክንያቱም ጌታችን አምላካችን ኢየሱስ ክርስቶስ የማያምኑ አሁን ከተፈረደባቸው፣ ያመኑት ደግሞ አሁን ድነው በእግዚአብሔር እቅፍ ውስጥ ተሰውረዋል ማለት ነው። አለቃ ኪዳነ ወልድ ክፍሌ ይህን ወዳን ሲተረጉሙ ፈጽሞ፣ ጨርሶ፣ አካቶ፣ ደምድሞ፣ ለወሬ ነጋሪ፣ ለመቃብር ቆፋሪ፣ ለምስራች አድራሽ፣ ለእንባ አባሽ ሳይቀር ጨርሶ ፈጽሞ ብለው ይተረጉሙታል። ስለዚህ እኛ ፈጽመን በመዳናችን አብ የገዛ ልጁን አሳልፎ ስለሰጠን መሄጃችንም ስለምናውቀው ደስታችን ወደር የለውም። በአምላካችን ላይ ያለን። ኀበ ሀሎ ሐዋርያነ ህየ ንሄሉ ኩልነ ወፈድፋደሰ ንተልዎ ለዘፈጠረነ። እኛ ሐዋርያችንን እንከተላለን። አዎ፣ እሱ ወደ ገባበት እንገባለን ይላል። እሱ ርዕሳችን ነው። እሱ ክብራችን ነው። ራሳችን ከገባ፣ ራስ ከገባበት ደግሞ እግር ይከተላል። አንድ ሰባኪ ሲሰብክ በጣም የወደድኩለት ክር ልፍስፍስ ነች፣ ነገር ግን መርፌን ትከተላለች፣ መርፌ የገባችበት ትገባለች ብሏል። ትክክል ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእቅፉ ይሰውረናል፣ ወደ አባቱ ይወስደናል። ደስ ይበላችሁ። ምን ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 16 ላይ? ወዘአኮ ካዕበ ነሣእክሙ መንፈሰ ቅኔ በዘትፈርሁ አላ ነሣእክሙ መንፈሰ ቅዱሰ ዘይሁበክሙ ትርሲተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ ውእቱ መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ ወይም ከመሰ ውሉደ እግዚአብሔር ንሕነ መዋርስቱኬ ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ተቀበላችሁ እንጂ የባርነትን መንፈስ አይደለም። እኛ የእግዚአብሔር ልጆች እንደሆንን ሕያው መንፈስ ቅዱስ ለነፍሳችን ምስክር ነው ይላል። እንዴት የሚያሳርፍ ታላቅ ቃል ነው! አዎ፣ መንፈስ ቅዱስ የመሰከረለት በነፍሱ ነፃ የወጣ ሰው ነው። እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆንን ደግሞ ወራሾቹ ነን ይላል። ወራሾቹ ነን። በክርስቶስ የእግዚአብሔር ወራሾች ነን። ልብ በሉ፣ የልጅ እድል ሁለት ነው። ልክ በሮሜ 8:16 ላይ ነው ያለው ቃል እና ልጅ ወራሽ ነው፣ ሀብት ወራሽ ነው፣ ንብረት ወራሽ ነው፣ ቤት ወራሽ ነው። በዚህ ላይ ደግሞ ምስጢር ተካፋይ ነው። እስኪ ከመንግስትና ከልጅ፣ እኔ አሁን ጸግሽን ብጠይቀው ልጅ ይኖረዋል ብዬ ገምታለሁ። ከልጅና ከዚህ ማን ይበልጣል ብዬ ብጠይቀው እርግጠኛ ነኝ በገንዘብ ከተቋቋመው ይልቅ የእግዚአብሔር ደም ዋጋ የተከፈለበትን ልጁን እንደሚመርጥ እርግጠኛ ነኝ። በጣም ጥሩ። ስለዚህ እግዚአብሔር ልጁን ከሰጠን መንግስቱን ይከለክለናል? ይከለክለናል ወይ? አይከለክልም። ለምን? ልጁን ሰጥቷል። የገዛ ልጁን ለእኛ አሳልፎ ሰጥቶናል። ስለዚህ እኛ እድለኞች ነን። ልብ በሉ። እኛ ከግላ ኦሪት የተላቀቅን፣ ከአሮጌ ተረት ተረት የተላቀቅን፣ ቅዱሳን አባቶቻችንን የምንወዳቸው፣ የምናከብራቸው፣ እግዚአብሔር ባከበራቸው ልክ የምናከብራቸው፣ የቅዱሳን አክሊልና ሕይወት ኢየሱስ ክርስቶስን ያለ ገደብ፣ ያለ ቦታ፣ ያለ ሁኔታ፣ ያለ ልክ፣ ያለ መጠን የምንመሰክርለት እድለኞች ነንና ይህን እድል እኛ ነን ያገኘነው፣ ማንም አላገኘም።